በኮድ ስሙ ሲክስ እየተባለ የሚጠራው ሰው በሲአይኤ ውስጥ የሚሰራ ነፍሰ ገዳይ ነው። የሆነ ቀን በስራው ላይ እያለ ከሱ በላይ የሚሰሩ ሰዎችን ሚስጥር ያገኛል። በዚህ ምክንያትም ሚስጥራቸውን ለመደበቅ ሲያድኑት እናያለን። ሰላም የፊልም ዳሰሳ ተከታታዮች፣ ዛሬ ያመጣንላችሁ The Gray Man የተሰኘ ምርጥ action ፊልም ነው። እስከ መጨረሻው አብራችሁን ቆዩ። ፊልሙ የሚጀምረው በ2003 ዓ.ም. እስር ቤት ውስጥ ነው። ገንትሪ የተባለው ነፍሰ ገዳይ እስር ቤት ውስጥ ሳለ ሲአይኤ ውስጥ የሚሰራ ዳኖልድ የተባለ ሰው ሊጠይቀው ይመጣል። ፋይሉንም ያይና ሲአይኤ ውስጥ ሲየራ የተባለ ፕሮግራም ላይ ስራ ይሰጠዋል። 18 ዓመት በኋላ ባንካክ ከተማ ውስጥ እንሄዳለን። ገንትሪ ሲአይኤ ውስጥ በኮድ ስሙ ሲየራ ሲክስ እየተባለ የሚጠራ ነፍሰ ገዳይ ሆኗል። በኮድ ስሙ ዳይኒንግ ካርት እየተባለ የሚጠራውን ሰው እንዲገል ይታዘዛል። መራንዳ የምትባል ሌላ ነፍሰ ገዳይም አብራው ነበረች። በስራቸው ላይም እያሉ የበላይ አዛዦቻቸው ካርማይክል እና ሱዘን በ security ካሜራ እየተመለከቷቸው ነው። ሲክስ target ኡን ሊገለው ሲሞክር የሆነ ህጻን ልጅ ፊት ለፊቱ ይገባል። ካርማይክልም ይህንን እድል እንደገና አናገኘውም፣ target ኡን ግደለው ይለዋል። ሲክስም ልጁን ላለመግደል ሽጉጡን ያስቀምጥና በአካል ይሄድለታል። አብረውት የነበሩትን bodyguard ኦች አንድ በአንድ ይገላቸውና ከሱ ጋር ይገናኛሉ። ከመጣላታቸውም በፊት ማን እንደሆንኩኝ ታውቃለህ ወይ ብሎ ይጠይቀዋል። እኔ ሲየራ 4 ነኝ፣ የራስህን ሰው ነው እንድትገል የላኩ ብሎ ይነግረዋል። ከደባደቡም በኋላ ሲክስ በስለት ይወጋውና ሲየራ ከሆንክ ማን ነው ያስገባክ ብሎ ይጠይቀዋል። እሱም ልክ እንደ አንተ ዳኖልድ ነው ያስገባኝ ይለዋል። እውነቱን አልነገሩክም፣ ካርማይክል ጥሩ ሰው አይደለም ብሎት አንገቱ ላይ ያለውን flash ይሰጠውና ካርማይክልን አስቁሙ ብሎት ይሞታል። ሲክስም የራሱን አባል ለምን እንዲገል እንደታዘዘ እያሰበ እያለ ካርማይክል ይደውልለታል። የሰጠክ ነገር አለ ወይም ብሎ ይጠይቀዋል። ሲክስም ምንም የለም ብሎ ይነግረዋል። ከዛ ስልኩንም ይዘጋበታል። ሲክስም flash ኡን check ሲያደርግ flash ኡ በኮድ ስለተዘጋ ውስጥ ያለውን information ማየት አልቻለም። ያው ይህንን ለማጣራት ዳኖልድ ጋር ይደውልለትና ስለ ካርማይክል ይነግረዋል። እሱም አጣርቼ ያለውን ነገር እነግርሃለሁ፣ እስከዛ ሻንጋይ ውስጥ የሚያስወጡ ሰዎች አዘጋጅቼልሃለሁ፣ እዛ ሂድ ብሎ ይነግረዋል። ካርማይክል እና ሱዘን ሲያወሩ flash ኡን አግኝቶታል። ስለዚህ አንድ አማራጭ ነው ያለን፣ ሎይድን እንልከዋለን ይላታል። እሷም ይሄ idea አልተመቻትም። ለምን? ሎይድ ማለት ሲአይኤ ውስጥ ይሰራ የነበረ በጣም ጨካኝ ሰው ነው። ትንሽ ይቆዩና ካርማይክል ለሎይድ ይደውልለታል። ስለ ሲክስም ይነግረውና እሱን ገለህ flash ኡን ይዘህልኝ ና ይለዋል። ሱዘንንም አብረሽው ከሎይድ ጋር ስሪ ይላታል። ከዛም በኋላ ሎይድ ዳኖልድ ጋር ይሄድና ስለ ሲክስ ይጠይቀዋል። መልስም ሲያጣ የዳኖልድ የወንድሙን ልጅ ክሌርን ያግታትና ሲክስን ያለበት ቦታ ካልነገርከኝ እገላታለሁ ይለዋል። ሲክስም ዳኖልድ በላከለት plane እየሄደ ነበር። ዳኖልድ ከሚያጓጉዙት አንዱን ይደውልለትና እንዲገለው ይነግረዋል። ሲክስ ግን ይነቃባቸውና መጣላት ይጀምራሉ። Plane ኑ ይመታና ሲክስ በፓራሹት ይወርዳል። ልክ እንደወረደም ዳኖልድ ጋር ይደውልለታል። ዳኖልድም ክሌርን ስላገቷት ነው ብሎ ይነግረዋል። ሎይድም ሲክስን ለማግኘት ታዋቂ ነፍሰ ገዳዮችን እንዲያድኑት ብር ይሰጣቸዋል። ወደ ኋላ ከ2 ዓመት በፊት ለንደን ውስጥ እንመለሳለን። የዚህን ሰዓት ነበር ሲክስ እና ዳኖልድ ሲየራ ውስጥ የምትሰራውን ማርግረትን የተዋወቋት። ማርግረት ማለት ከዳኖልድ በላይ የምትሰራ የሲአይኤ ዋና የነበረች ነች። የሆነ ቀን ዳኖልድ ለ mission የሆነ ቦታ ይሄድና ሲክስን ያጎቱን ልጅ ክሌርን እንዲጠብቅለት ይጠይቀዋል። በዚህ ሰዓት ነበር ሲክስ እና ክሌር የተዋወቁት። በትውውቃቸውም ሰዓት በደንብ ይግባባሉ። የልብ በሽታ እንዳለባትም ይረዳል። የሆነ ሰዓትም ገዳዮች ቤት ውስጥ ይገቡና እሷ ምንም ሳትሰማ ምንም ሳታይ ይገላቸውና ያድናታል። ወደ አሁን ስንመለስ ሲክስ ወደ ቪየና ይሄድና ሶሳ የሚባለውን ሰው ያገኛል። ሲክስም ማንነቱን እንዲቀይር ሌላ አዲስ ፓስፖርትና ክሌርን እንዲያገኛት እርዳኝ ይለዋል። ሶሳም ይህንን አጋጣሚ ተጠቅሞ ሎይድ የሚሰጠውን ብር ለማግኘት የሆነ ጉድጓድ ውስጥ ይከተውና ሎይድ ጋር ይደውልለታል። ሎይድና group ኡም ብዙም ሳይቆዩ ወዲያውኑ ይመጣሉ። እዛም እንደደረሱ ሶሳ ብሩን ሲጠይቀው ሎይድ ተኩሶ ይገለዋል። ሲክስም ያለበት ጉድጓድ ውስጥ ውሃ ይሞላና መስታወቱን አፈንድቶ ያመልጣል። ሲክስ እና ሎይድ ይደባደቡና በመጨረሻም ሎይድ ተኩሶ ሊገለው ሲል መራንዳ ታድነዋለች። ከዛም በኋላ ምን እንደተፈጠረ እንዲነግራት በመኪናዋ ትወስደዋለች። ብዙም ሳይቆይ ሎይድ ክሌርን ወደ አገቱበት ቤት ይመለሳል። ዳኖልድንም እዛው ክሌር ያለችበት ቤት ውስጥ ይዘውት ይመጣሉ። እዛው ቤት ውስጥ እያሉ ሎይድ በቪዲዮ ካሜራ ላይ ሲክስ flash drive ን ደብቆ ወደ ፕሮግ ሲልከው ያያል። ከዛም ወዲያውኑ ዳኖልድ ጋር ይሄድና ፕሮግ ማን ያለው ብሎ ይጠይቀዋል። ዳኖልድም ያው ብዙ ቢያሰቃየውም ፕሮግ ማን እንዳለ አልነገሩም። ትንሽ ከቆየም በኋላ ሎይድ ከሱ ያልፍና ክሌርን ነው እንደዚህ ማረጋት ሲለው እሱም አማራጭ ስላልነበረው ፕሮግ ማርግሬት ነው ያለችው ብሎ ይነግረዋል። ሲክስ እና መራንዳም ወደ ፕሮግ ይሄዱና ማርግሬትን ያገኟታል። እዛ እንደደረሱም የላኩልሽን flash ከፈትሽ ወይ ብሎ ይጠይቃታል። Flash ኡንም ሲመለከቱት ካርማይክል የፈጸማቸውን እንዳለ ህገወጥ ድርጊቶች ያያሉ። ይህንም ብቻ ሳይሆን ካርማይክልን የሚያዘው ከሱ በላይ ሰው እንዳለም ይረዳሉ። እዛው ቤት ውስጥም እንዳሉ ሎይድ ብዙ assassin ኦችን ወዳሉበት ቦታ ይልካል። Assassin ኦቹም እንደደረሱ ቤቱ ላይ መተኮስ ይጀምራሉ። ማግሬትም ሲክስ እና መራንዳ እንዲያመልጡ ታረግና ራሷንና assassin ኦቹን በቦምብ ትገላቸዋለች። ሲክስ እና መራንዳም ሲያመልጡ assassin ኦቹ ይከተሏቸዋል። ፖሊሶችም ሲክስን ይይዙትና መንገድ ላይ በካቴና ያስሩታል። Assassin ኦቹም እሱን ለመግደል ፖሊሶቹ ላይ መተኮስ ይጀምራሉ። ሎይድና ሱዘንም ከቤት ሆነው በካሜራ እየተመለከቷቸው ነበር። ሲክስም እንደምንም ካቴናውን በሽጉጥ ይበጥሰውና የመንደር ባቡር ውስጥ ይገባል። ተከትሎትም መተኮስ ሲጀምሩ ተራ በተራ ይገላቸዋል። ተተኳኮሱም እያለ መራንዳ ልታድነው በመኪና ትመጣለች። ሲክስም ባቡሩ ከመጋጨቱ በፊት ዘሎ መኪናው ላይ ይወጣና እንደምንም ብለው ያመልጣሉ። ሎይድም ከቤቱ ሆኖ assassin ኦችን በማይኩ ሲያናግራቸው ማንም ይመልስለት ጠፋ፣ እንዳለ ሞተዋል። ከዛም ብዙም ሳይቆይ ዱሻን የተባለ assassin እኔ ያለው ሲክስ ጋር እየሄድኩ ነው ብሎ ይነግረዋል። ሲክስ እና መራንዳ ካመለጡ በኋላ ክሌርን ማዳን አለብን ብሎ ለመራንዳ ይነግራታል። የት ነው ያለችው? እንዴት እናገኛታለን? ብላ ስትጠይቀውም የስኳር መጠኗን check የምታረግበትን ማሽን ተጠቅመን እናገኛታለን ይላታል። ከዛም ወደ ሆስፒታል ይሄዱና የማሽኑን serial number ተጠቅሞ ያለችበትን ቦታ ያገኛል። ሆስፒታል ውስጥም እያሉ ዱሻን የተባለው assassin ሊገላቸው ይመጣል። ጣላትም ይጀምራሉ። ለሁለትም ሆነው ግን እሱን ማሸነፍ ያቅታቸዋል። በመጨረሻም ሲክስ flash ኡን ይጥለውና ዱሻን ይዞት ያመልጣል። ሱዘን እና ካርማይክል ሲያወሩ ከነሱ በላይ ያለውን ሰው ምን እንለዋለን ብለው ተጨንቀው ነበር። ሲክስ እና መራንዳ ወደ ክሌር ጋር ከመሄዳቸው በፊት መራንዳ እስር ቤት ለምን ገባ ብላ ትጠይቀዋለች። እሱም አባቴ ወንድሜንና እኔን ሲያሰቃየን ገድዬው ነው እስር ቤት የገባሁት ብሎ ይነግራታል። ከዛም እሱና መራንዳ ቤቱ ሲደርሱ መራንዳ ከውጭ ሆና ሄሊኮፕተሩንና ሰዎቹን ታፈነዳለች። እሱም ይህንን አጋጣሚ ተጠቅሞ ክሌርንና ዳኖልድን ሊያደናቸው ወደ ውስጥ ይገባል። ይዟቸውም ለመውጣት ሲሞክር ዳኖልድ ይተኮስበታል።
እሱም ክሌርን ይዛት ሂድና ቦምቡን ስጠኝ ይለዋል። ቦምቡንም ተጠቅሞ ካለሎይድ በስተቀር እንዳለ ይገላቸዋል። የዚህን ሰዓትም መራንዳና ዱሻን እየተደባደቡ ነበር። በመጨረሻም ለእንደዚህ አይነት ሰው አልሰራም ብሎ flash ኡን ይሰጣትና ይሄዳል። ሎይድ ሲክስ እና ክሌር ጋር ይደርስባቸውና ክሌርን ይይዛታል።
ሎይድ እኔና አንተ ነን ይህን የምንጨርሰው ብሎ ክሌርን ይለቃታል። ከዛም ሲክስ ክሌርን ሂጂ ብሎ ይልካትና ከሎይድ ጋር መደባደብ ይጀምራሉ። ሁለቱም በደንብ ይመታታሉ። በመጨረሻም ሲክስ አንገቱን ይዞት ሊገለው ሲል ሱዘን ተኩሳ ሎይድን ትገለዋለች። ሱዘን ሎይድን ከገደለችው በኋላ ሲክስን ይሁን ላይ የተከሰተውን ነገር ሎይድ ላይ እናሳብበታለን፣ አንተ ምስክሬ ትሆናለህ፣ ካለበለዛ ክሌርን እኔ ራሴ ገላታለሁ ትለዋለች። ካርማይክል flash ኡን እንዳገኘው ይሰብረውና ያው እሱና ሱዘን እንዳሉት በሎይድ ላይ ሁሉንም ነገር ያሳብባሉ። የሆነ ቀንም ሲክስን እስር ቤት check ሊያደርጉት ሲሄዱ
አምልጧል። በመጨረሻም ሲክስ ክሌርን የያዙበት ቦታ ይሄድና ሰዎቹን ገሏቸው እሷን አድኗት ይዟት ይወጣል።